ሰላም፣ እንዴት ናችሁ? ዛሬ በክፍል 4 ፕሮግራማችን ስለ ቀለም theory እናያለን። ቀለም ማለት ብርሃን በሆነ ነገር ላይ ሲያርፍ የሚፈጥረው ነጸብራቅ ወደ አይናችን ሲደርስ በአይናችን ውስጥ ያሉ የቀለም ሴንሰሮች ወደ አይምሯችን በሚልኩት አማካኝነት የሚፈጠር ማለት ነው። ቀለም በሶስት ደረጃ ይከፈላሉ። እነሱም የመጀመሪያ ደረጃ ቀለሞች፣ ሁለተኛ ደረጃ ቀለሞች እና ሶስተኛ ደረጃ ቀለሞች ናቸው። የመጀመሪያ ደረጃ ቀለሞች የሚባሉት ከየትኛውም አይነት ቀለሞች ጋር ያልተደባለቁ ቀድሞ የነበሩ ቀለማቶች ናቸው። የመጀመሪያ ደረጃ ቀለማቶች ቀይ፣ ቢጫ፣ ሰማያዊ ናቸው። ስለዚህ ሁለት እና ከዛ በላይ ቀለሞችን በማደባለቅ እነዚህ ቀለሞችን መፍጠር አንችልም ማለት ነው። ሁለተኛ ደረጃ ቀለማት የሚባሉት ደግሞ የመጀመሪያ ደረጃ ቀለሞች እርስ በርሳቸው ስናደባልቃቸው የሚፈጠሩ ቀለሞች ናቸው። ሁለተኛ ደረጃ ቀለማት የሚባሉት ቀለሞች ብርቱካናማ ቀለም፣ ሐምራዊ ቀለም እና አረንጓዴ ቀለሞች ናቸው። ብርቱካናማ ቀለም ለመፍጠር የተዋሃዱት የመጀመሪያ ደረጃ ቀለሞች ቀይ ቀለም እና ቢጫ ቀለም ናቸው። ሐምራዊ ቀለም ለመፍጠር የተዋሃዱት የመጀመሪያ ደረጃ ቀለሞች ደግሞ ሰማያዊ ቀለም እና ቀይ ቀለሞች ናቸው። አረንጓዴ ቀለምን ለመፍጠር የተደባለቁት የመጀመሪያ ደረጃ ቀለሞች ደግሞ ሰማያዊ ቀለም እና ቢጫ ቀለም ናቸው። በመቀጠል የምናየው ደግሞ ሶስተኛ ደረጃ ቀለማት የሚባሉትን ነው። ሶስተኛ ደረጃ ቀለማቶች የሚባሉት የመጀመሪያ ደረጃ ቀለማቶች ከሁለተኛ ደረጃ ቀለማቶች ጋር ሲዋሃዱ የሚፈጥሩት ቀለም ነው። ሶስተኛ ደረጃ ቀለማቶች የሚባሉት amber፣ vermilion፣ magenta፣ violet፣ teal እና chartreuse ይባላሉ። Amber ቀለምን ለመፍጠር ቢጫን ከብርቱካናማ እናደባልቃለን። Vermilion የሚባለውን ቀለም ለመፍጠር ደግሞ ቀይ ቀለምና ብርቱካናማ ቀለምን እናደባልቃለን። Magenta ቀለምን ለመፍጠር ቀይ ቀለምና ሐምራዊ ቀለምን እናደባልቃለን። Violet ቀለምን ለመፍጠር ደግሞ ሰማያዊና ሐምራዊ ቀለምን እናደባልቃለን። Teal ቀለምን ለመፍጠር አረንጓዴና ሰማያዊ እናዋህዳለን። Chartreuse ን ቀለምን ለመፍጠር ደግሞ አረንጓዴና ቢጫ እናዋህዳለን ማለት ነው። ከቀለሞች ጋር በተያያዘ በተለያዩ የግራፊክስ ሶፍትዌሮች ላይ የምናያቸው ጽሁፎች አሉ። እነሱም hue፣ saturation፣ value፣ shade፣ tint፣ tone እና temperature ናቸው። አሁን እያንዳንዳቸው ምን ማለት እንደሆኑ እንመለከታለን። Hue የሚባሉ ቀለሞች ቀይ፣ ሰማያዊ፣ አረንጓዴ፣ ቢጫና ብርቱካናማ ቀለም ናቸው። Saturation ማለት ደግሞ የአንድ ቀለም መድመቅና መፍዘዝን የሚያመላክተን ነው ማለት ነው። ለምሳሌ የሆነ ቀለም አይተን ቀለሙ high saturate ሆኗል ስንል ቀለሙ ደምቋል እንደማለት ሲሆን፣ ቀለሙ desaturate ሆኗል ስንል ደግሞ ቀለሙ ፈዟል እንደማለት ነው። Tint ማለት ደግሞ ቀለማችን ላይ ነጭ ስንደባልቅ የምናገኘው ቀለም ነው። በሌላ አገላለጽ በአንድ ቀለም እና በነጭ መካከል ያሉ ቀለማት tint ይባላሉ። ለምሳሌ tint ኡን ጨምረው ሲባል ቀለሙን አንጣው እንደማለት ነው። በመቀጠል shade ን እናያለን። Shade ማለት ደግሞ የ tint ተቃራኒ ሲሆን ቀለማችን ከጥቁር ጋር ሲደባለቅ የሚፈጥረው ቀለም ነው። Shade ጨምርበት ሲባል ቀለሙን ጠቆር አድርገው እንደማለት ይቆጠራል። Tone ማለት ደግሞ በአንድ ቀለምና በግራጫ ቀለም መሃል ያለው የቀለም ልዩነት ማለት ነው። በመጨረሻ temperature ምን እንደሆነ እናያለን። Temperature ውስጥ ቀለሞች በሁለት ይከፈላሉ። እነሱም ሞቃት ቀለምና ቀዝቃዛ ቀለም ይባላሉ። ሞቃት ቀለም የሚባሉት ቀይ፣ ብርቱካናማና ቢጫ ናቸው። ሞቃት ቀለም የተባሉበት ምክንያት ቀላ ያሉ ቀለማቶች በአብዛኛው ጊዜ አቃጣይ ነገሮች ስለሆኑ ነው። እሳትን ብንመለከት እንዲሁም ፀሐይን ብንመለከት ቀለማቸው ከሞቃት ቀለሞች ውስጥ ነው የሚመደበው። ቀዝቃዛ ቀለማት የሚባሉት ደግሞ ሐምራዊ፣ ሰማያዊና አረንጓዴ ቀለማቶች ናቸው። ሞቃት ቀለሞች መካከል የሚገኙ ሶስተኛ ደረጃ ቀለማቶች በሙሉ ሞቃት ቀለሞች ውስጥ የሚካተቱ ሲሆን ቀዝቃዛ ቀለማቶች መሃል የሚገኙ ቀለማቶች ደግሞ ቀዝቃዛ ቀለም ውስጥ ይመደባሉ። ስለ ቀለም theory ወይም ስለ ቀለም ጽንሰ ሀሳብ ይህን ያህል ካወቅን በክፍል 5 ፕሮግራማችን ስንት አይነት graphics designer አለ የሚለውን እና እናንተ መሆን የምትፈልጉት የትኛው አይነት graphics designer ነው የሚለውን እንመለከታለን። ዛሬ ባየነው ርዕሰ ጉዳይ ማንኛውም ጥያቄ ካላችሁ ከመጠየቅ ወደኋላ እንዳትሉ። እኔ የሁላችሁንም ጥያቄ አንብቤ ወዲያውኑ መልስ እሰጣለሁ። ቪዲዮውን like፣ ቻናሉን ደግሞ subscribe ማድረግ እንዳትረሱ። በየጊዜው የምለቃቸውን ቪዲዮዎች ቶሎ ቶሎ እንዲደርሳችሁ ደግሞ የደወል ምልክቷን ተጫኑ። ደህና ሁኑ።